ሰላም፣ እንዴት አረፈዳችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እቺ እህቴ ምን አለችኝ? ኧረ ስሙዬ፣ እነዚህ ሃይማኖት የሚሳደቡና የሚዘቀዝቁትን አንድ በያቸው። ዛሬ ጓደኛዬ ሰዎቹ ሲያወሩ ሰማው፣ ተጠንቀቆ አለች። አሁን ደግሞ ልጆች ቪዲዮ ሰርተው አየው፣ የመጣንበትን አላማ ባንረሳ አለችኝ። ይሄ ነገር ጥሩ ነው። በነገራችሁ ላይ በሃይማኖት እንዲሁም ደግሞ በዘር ቤት ውስጥ ቁጭ ብላችሁ social media ላይ እየወጣችሁ የምትበጠረቁ ልጆች አቁሙ። እኔ ብዙ ጊዜ እናገራለሁ፣ ብዙ ጊዜ ነው የምናገረው። ይሄ ነገር አንድ እነሱ ጋር ይደርሳል። ሁለተኛ ደግሞ በነገራችሁ ላይ የእኛ እምነት ሃይማኖታችን ማለት ነው፣ ኦርቶዶክስም ሁኚ፣ ፕሮቴስታንትም ሙስሊምም ሁኚ፣ ትክክለኛ እምነትሽን ጠባቂ ከሆንሽ ሰው ቤት ተገርደሽ፣ ሰው ቤት ሰርተሽ፣ ባዕድ አገር ላይ ሄደሽ እንድትሰሪ አይፈቀድልሽም። አገርሽ ላይ ጥረሽ ግረሽ ባገኘሻት ነገር ፈጣሪሽን አመስግነሽ፣ እቺ ጊዜያዊ ናትና ለብልጭልጭ ለምን ለምን ሳትጓጉ ያገኘሻትን ቆሎም ይሁን ቂጣም ቆርጥመሽ እየሰገድሽ እየጸለይሽ እየጾምሽ እንድትኖሪ ነው የሚፈልገው እንጂ በባዕድ ሀገር እንድንገረድ አይፈቀድልንም። በእምነታችን ሲጀመር ማለት ነው። በየትኛውም ሃይማኖት ሂጂ ባገኘሻት ለምን ለትርፍ ነገር እንድንጓጓ አልተፈቀደልንም። ባለችን ነገር በተሰጠን ነገር አመስግነን በጸሎት እንድንኖር ነው የተፈቀደልን። ስለዚህ መውጣት አይጠበቅብንም። እምነታችንን የምንል ሰዎች፣ ሃይማኖታችንን የምንል ሰዎች አገራችን ላይ ቁጭ ብለን የፈጣሪን እየጠበቅን እንድንኖር ነው የተጻፈልን። እንዳለመታደል ሆነ ሰውነንና ትርፍ ነገር አስፈልጎን ወይም ደግሞ ያለን ነገር ሳይበቃ ቀርቶ ለፍለጋ ወጥተናል አይደል? ከወጣን በኋላ አገራችን እስክንመለስ ድረስ አርፈን ልንኖር ይገባል። ሰው ሀገር ላይ ብዙ ዋጋ ያስከፍላል። የትኛው እኔ በነገራችሁ ላይ የአረብ ሙስሊሞችን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እኛንን ይሄ ልዩነትን እየፈጠረን የምንብላላ እንጂ ከተቻለ ሃይማኖቱን እንደ ራሱ አይነት እምነት ተከታይ የሆነውን ሰው ይወዳል፣ ሌላውን ደግሞ ያከብራል። ቢሆንለት ደስ ይለዋል፣ ኢስላም ቢሆን። ባይሆን ግን ክርስቲያን ከሆነ ዲንኩም ወህዲና ነው። በቃ እኔ ያስደስቱኛል አንዳንድ ጊዜ ማለት አንቺም በዲንሽ እኔም በዲኔ ተከባብረውና ተዋደው ወደውን አክብረውን መርጠውን ፈልገውን ነው የሚያመጡት። እኛስ ሰው ቤት ቁጭ ብለን ግርድና ላይ ቁጭ ብለን ማለት ነው የምንብላላው የምንቦጫጭቀው። በዛ ላይ ደግሞ አንቺ የእኔን በነካሹ ማስረጃ ካለኝ ምን ካለኝ ሙስሊሟ ሆነሽ ክርስቲያኗን ነክሰሻት ከሆነ ሙስሊም ስለሆኑ ብቻ ለአንቺ side አድርገው የሚያልፉሽ እንዳይመስልሽ። ገብቶሻል? እንትን ካላት ማስረጃ ካላት እነሱ ሙስሊም ሆነው ሙስሊሟ አንቺ ላይ ይፈርዱብሻል። ክርስቲያኗ ደግሞ እነሱ ሙስሊም ሆነው ሙስሊሟን ከነካሽ ክርስቲያኗ ላይ ይፈረድብሻል። ምክንያቱም በዲን መከባበር ነው ያለው። ይሄ ሸሪያቸው አንዳንድ ጊዜ ደስ ይለኛል። ማንም የማንንም መንካት የሚቻልበት አይደለም። ስለዚህ ኢስላም ስለሆንኩኝ የሆነ ነገር ባጠፋ ወይ ክርስቲያኗን ብረግጣት ብናገራት እነሱ ሙስሊሞች ስለሆኑ cover ያደርጉልኛል፣ ይሸፍኑልኛል። مافي حبيبتي፣ የራሳቸውን እንኳን ያጠፋ ሰው የሚቀጣበት ሀገር ነው። እስከ ሞት ቅጣት የገደለ የሚገደልበት ሀገር ነው። እኔ በጣም ነው ህጋቸውን የማከብረው። ሙስሊም ሆነሽ ክርስቲያንን ነክተሽ ሙስሊም ስለሆኑ cover ያደርጉልኛል። لا حبيبتي፣ ክርስቲያን ሆነሽ ሙስሊሟን ነክተሽ እኩል አይነት ፍርድ ነው ያለው። አትለቀቂም። ለዛ አፋችሁን ዝጉ። ራስሽን ነፃ ማውጣት ያልቻልሽ፣ እምነትሽን፣ ሃይማኖትሽን፣ ቤተሰብሽን፣ አገርሽን መጠበቅ ያልቻልሽ ስደተኛ የምትንከራተች ሴትዮ፣ ከርታታ ከአንድ ሀገር ወደ አንድ ሀገር እንጀራ ፍለጋ ዳቦ ፍለጋ የምትንከራተች፣ ልብስ ፍለጋ የምትንከራተች ሴትዮ በምን ሞራልሽ ነው ሰው ቤት ግርድና ላይ ቁጭ ብለሽ እንደዚህ ልትዘባበቺ፣ ልትነጋገሪ፣ ልትሰዳደቢ፣ የራስሽን ከፍ አድርገሽ የአንዷን abused ልታደርጊ የተነሳሽው? መጀመሪያ ራስሽን ነጻ አውጪ። ራስሽን ነጻ አውጥተሽ ያለችኝ ነገር ይበቃኛል ብለሽ ሌላ ፍለጋ ሳትሄጂ በዛች ባለችሽ ነገር አርፈሽ አገርሽ ላይ ቁጭ በይ። አይ ደግሞ ፍለጋ መጣው ካልሽ አፍሽን ዘግተሽ የሰውንም አገር አትረብሹ፣ አትበጥብጡ፣ በእናንተ የተነሳ ማለት ነው። አፍሽን ዘግተሽ ሰርተሽ የመጣሽው አላማ ለገንዘብ ነው። ያችን አሳክተሽ ውጪ። በተለይ ደግሞ ይሄ በዘር የምትብላሉ በነገርሽ ላይ አንቺም እሷም አንድ ናችሁ። የኔ ዘር ከእንደዚህ፣ የኔ ዘር ከእንደዚህ እያላችሁ ለማዳም እያስረዳችሁ የራስሽን ንጹህ አድርገሽ ያችን ልታስወቀሽ የምትሞክሪ አንቺ ለኔ ከንቱ ነሽ። ምክንያቱም ከኑግ ጋር የተገኘ ሰሊጥ አብረ ተወቀጥ ነው። አብረሽ ነው የምትወቀጩ። ያችን ትገላለች፣ ታርዳለች፣ አገሯ መጥፎ ነው ስትያት እቺስ ከአንድ ወገን አይደሉም ወይ፣ ከአንድ ስጋ አይደሉም ወይ ተብለሽ ያችን በቀኝ አይኗ ስታይ አንቺን በግራ አይኗ ታይሻለች። ይሄንን እንዳትረሺ ማለት ነው። እኔ ጋር ሲጀመር ብዙ ጊዜ እናገራለሁ። እኔ ጋር ሲጀመር በእንደዚህ አይነት case ተጣልተሽ የመጣሽ ቀን አንቺ እሷ እንድትጠላ ነው አደለ ብዙ ነገር የቀባጠርሽ፣ እኔ ደግሞ አንቺ እንድትጠይ ነው ማደርገው። መሄድ ካለብሽ ተያይዘሽ እዛው ሀገርሽ እንድትብኳኪ አንድ ላይ ትሄጃለሽ እንጂ የዚች እንጀራ ላይ እንደዚህ አፈር ነስነሰሽ አንቺ ቁጭ ብለሽ አትበያትም። ይሄ ከዚህ በፊትም ተናግሬ አውቃለሁ። ቃል ለምድር ቃል ለሰማይ፣ አረቢቷን ሁሉ ሳይቀር ነው የምወቅጣት ማለት ነው። ከዚህ በፊት እንደዚህ በእንደዚህ ተደባድበው ያጋጠሙኝ ታችን ላይ ምንድን ነው ልጅ ቤትና እናት ቤት የሚሰሩ ሰራተኛ ነበሩ። ሴትዮዋን ነው እኔ የተናገርኳት። ማዳም ስራ የላቸውም ወይ? ቤቱ አስተዳዳሪ የለውም ወይ? ቤተሰብ የለውም ወይ? ስርዓት ለምን አታስይዣቸውም? ስራ ስለሌላቸው፣ ትርፍ ሰዓት ስላላቸውና ቤቱ ተቆጣጣሪ ስለሌለው ነው እንደዚህ እንደፈለጉ የሆኑት። ይሄ እኔ ልወቅስ የምችለው አንቺን ነው። ቤትሽን ተቆጣጠሪ፣ ቤትሽን ያዥው፣ ሰራተኛሽን በስነ ስርዓት አስተዳድሪ፣ ልቅ አድርገሻቸው ነው ምላት። ሀተ ደግሞ እንደዚህ በሃይማኖት በዘር ተብላልተሽ social media ላይ እንደዚህ ለቀሽ የተገኘሽ ጊዜ ስልክሽን እንዲቀበሉሽ ነው ማደርገው። ምክንያቱም ስልክ የተሰጠሽ ቤተሰብ እንዳይናፍቅሽ፣ ቤተሰብሽን እንድታገኚ፣ አደጋ ከደረሰብሽ ሰራተኛና ክህሎትን ቤተሰብን እንድታወሪ፣ እንዲሁም ደግሞ እንዳይደብርሽ አንዳንድ ጊዜ መንፈሳዊ የሆኑ ነገሮችን እንድትከታተይ፣ ዘመድ እንድትጠይቂበት እንጂ ዘርን ከዘር ሃይማኖትን ከሃይማኖት እንድታብላይ አይደለም። ስለዚህ የአገሬንም ስብህናን እኔንም ስለሚያስወቅሰኝ እዚህ ቦታ አንቺን ተወክዬ ያለሁት ኢትዮጵያዊንም ስለሚያሰድብብኝ፣ ነገ ደግሞ እንደኔ ተቸግራ የመጣች እናት፣ ልጆቿን ለማሳደግ የምትመጣ እናት፣ አረጋውያን ቤተሰቦቿን የምትጦረዋ እናት በር እንዳይዘጋ አንቺ የጠገብሽውን ያለ ስልክ እንድትሰሪ አሊያም ደግሞ አገርሽ እንድትሄጂ ነው ማስደርግሽ። ምክንያቱም አንቺ ጠግበሽ ስለሆነ እንደዚህ የምትሆኝው ነገ የተራበችው እንዳትመጣ በር ልታዘጊ ነው። ሰው እንዳይመጣ ልታደርጊ ነው። እንደገና ሌላዋ ደግሞ ሰርታ የምትበላዋ በመጥፎ በላቧ የምትተዳደረውን በመጥፎ እንድትታይ ልታደርጊ ነው። ስለዚህ እናንተ ጠግባችሁ እንደዚህ የምትሆኑ ከሆነ ለተራቡት ደግሞ በር እንዳታዘጉ ያለ ስልክ እንድትሰሪ ነው የሚደረገው። ስልክሽ ተነጥቀሽ ማዳም ጋር ተቀምጦ በምትፈልጊ ሰዓት ቤተሰብን ለማውራት አጠገቧ ቁጭ ብለሽ 1 ሰዓት 2 ሰዓት አውርተሽ ይመለስልሻል። በዚህ አይነት case እኔ ጋር ከመጣሽ ማለት ነው። ይሄ ቃሌ ነው። ምክንያቱም አንቺ እዛ ጋር ያለውን ነገር፣ ኢትዮጵያ ውስጥ ያለውን ነገር ችግር እሷ እንድትጠላ፣ እሷን ለመጉዳት፣ አንደኛው አንደኛዋን ለመጉዳት ወይም ደግሞ በ social media እናንተ ሰዓት አግኝታችሁ፣ ትርፍ ሰዓት አግኝታችሁ ለምትብላሉበት ነገር እዚህ ጋር ነገ ምንም የማታውቋ ንጹህ ያለ ስልክ ያለ ምን ታፍና የምትሰራ ብዙ አይነት ልጆች አሉ። በአንቺ የተነሳ እነሱ የሆነ ነገር እንዲሆኑብኝ አልፈልግም፣ እነዛ ንጹሐኖች። ስለዚህ አንቺ የጠገብሽውን እኔ ጋር ሲጀመር ከመጣችሁ ይሄ የኔ ውሳኔ ነው። ተከባብራችሁ ተዋዳችሁ አንቺ ትብሽ እኔ ተባብላችሁ ስትሰሩ ነው የሚያምረው። ሲደክማት ስታግዣት፣ ሲያማት ፓራስተሞል ስታቀቢያት፣ ሲጠማት ስታጠጫት፣ ሲርባት ደብቀሽ ስታበያት፣ ስታዝን አቅፈሽ ስትስሚያት፣ አይዞሽ ያልፋል ስትያት ነው ደስ የሚለው። ከነ ክፋታችንም ቢሆን ብዙ ነገር አለብን፣ አይ ነው ብዙ ነገር ግን ማንም ከማንም የማይበልጥ ነው። ሁሉም ሰው ትክክል ነው። እኔ የእኔ እምነት ትክክል ነው ለእኔ። እኔ አሁን ኦርቶዶክስ አይደለሁ፣ ስመኝ ኦርቶዶክስ ነች፣ ቀጥተኛ መንገድ ነው የእኔ እምነቴን በጣም ወደዋለሁ። ካላስ ያንቺን ደግሞ አከብርልሻለሁ። ኑሪ በፈለግሽው፣ ያድነኛል፣ ምንድነው ወደ እግዚአብሔር ያገናኘኛል ካልሽ በፈለግሽው መኝ። በእንስሳ ለምን አታመልኪም? አይመለከተኝም። እኔ ቤተሰቤ ለምን አትሆኝም? አይመለከተኝም። ግን አከብርልሻለሁ። ይሄ ነው መሆን ያለበት። ምክንያቱም እኔ ስጠየቅበት ነገር በስራዬ አይደለ፣ አንቺ የምትጠየቂበት በስራሽ ነው። የሚፈርድ ደግሞ እግዚአብሔር አለ፣ እሱ ይፍረድብሽ። እኔ ምን ቤት ነኝ አንቺ ላይ ፈርጄ አንቺ ላይ እንደገና ደግሞ መጥፎ ነገርን አስቤ ከሰዎች ጋር እዚህ ጋር እኔ ፈጣሪ አይደለሁም እኮ። ያ ስራ ባለቤቱ ባለድርሻው እግዚአብሔር ነው። እግዚአብሔር ይጠይቅሽ። ካለስ ስጠይቅሽ አልችልም። አከብርልሻለሁ፣ አክብሪልኝ፣ አትንኪብኝ። ስለዚህ መከባበሩ ነው የሚያዋጣን ስል መልእክቴን አስተላልፋለሁ። በመጀመሪያ እኛ ነጻ እንውጣ፣ አስበን አቅደን ምን ብለን አገራችንን እንግባ። መጀመሪያ ሰው ሀገር ላይ ደስ አይልም፣ ብዙም ደግሞ ዋጋ ያስከፍለዋል። እመኑኝ፣ እንደዚህ አይነት ነገሮች እስከ ሞት ያለ ዋጋ ያስከፍሏል አረብ ሀገር ላይ። ይህን take care አድርጉ። እወዳቸዋለሁ። Bye.